በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 6 ለመጋቢት በዛቲ ዕለት ኮነ ዲዮስቆሮስ ሰማዕተ በመዋዕለ መንግሥቶሙ ለተንባላት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መጋቢት 6 ቀን በዚህች ዕለት በእስላሞች ዘመነ መንግስት ዲዮስቆሮስ የሚባል ሰማዕት በሰማዕትነት አረፈ። ይህም ቅዱስ ከእስክንድሪያ ሰዎች ወገን ነው። በማግባባትና በመገፋፋት ከክርስትና አውጥተው ወደ እስልምና አስገቡት። በእምነታቸውም ጥቂት ጊዜ ኖረ። ፍዩም በሚባል አገር ለአንድ ክርስቲያን ሰው የተዳረች አንዲት እህት ነበረችው። ወንድሟ የክርስቶስ የክብር ባለቤት የጌታችን የኢየሱስ ክርስቶስን ሃይማኖት ትቶ እንደ ካደ በሰማይ ጊዜ ታላቅ ሐዘንን አዘነች። ከዚህም በኋላ እንዲህ ብላ ወደ እርሱ ደብዳቤ ጽፋ መልእክትን ላከች። የክብር ባለቤት ክርስቶስን አንተ እንደ ካድከው ከምሰማ በክርስትና ሳለህ ሞተህ የሞትህ መርዶ ቢመጣልኝ እወድ ነበር። ከዚህም ከቅዱሳት መጻሕፍት ጠቅሳ ጻፈችለት። በደብዳቤዋም ፍጻሜ እንዲህ ብላ ጻፈችለት። ከዛሬ ጀምሮ ወደ ክርስትና ካልተመለስክ ይህች ደብዳቤ በእኔና ባንተ መካከል የፍቅር ፍጻሜ እንደሆነች እወቅ። ከቶ ፊትህንም እንዳታሳየኝ፣ መልእክትም ቢሆን አትላክልኝ። የእህቱንም መልእክት ደብዳቤ ባነበበ ጊዜ መሪር እንባን አለቀሰ፣ ተጸጸተ፣ ፊቱንም ጸፋ፣ ጽሙንም ነጨ። ተነስቶም ወገቡን ታጠቀ። ረጅም ጸሎትንም በመጸለይ ለመነ። ፊቱንም አዳኝ በሆነ መስቀል ምልክት አማተበ። ከቤቱም ወጥቶ በእስክንድሪያ ከተማ ውስጥ ተመላለሰ። እስላሞችም ባዩት ጊዜ ይዘው ወደ መኮንኑ አቀረቡት። መኮንኑም ከእርሱ ስለሆነው ነገር ጠየቀው። እርሱም ክርስቲያን ነኝ፣ ሌላ ምንም ምን አላውቅም ብሎ መለሰ። መኮንኑም ደግሞ የክርስትናን ሃይማኖት ትተህ ወደኛ እምነት ወደ እስልምና ገብተህ አልነበረምን ብሎ መለሰለት። ቅዱስ ዲዮስቆሮስም መልሶ እንዲህ አለ። በወልድ የማያምን ሕይወትን አያያትም፣ የእግዚአብሔር የቁጣው መቅሰፍት በላዩ ይወርዳል እንጂ የሚል በከበረ ወንጌል ተጽፏል። ስለዚህ እኔ በክብር ባለቤት በሕያው እግዚአብሔር ልጅ በጌታዬ በኢየሱስ ክርስቶስ አምናለሁ። እኔም ትውልዴ ከክርስቲያን ነው፣ አሁንም በክርስትናዬ እሞታለሁ አለው። መኮንኑም እጅግ ተቆጥቶ ከዚህ ምክርህ ካልተመለስክ እኔ የጸና ቅጣት እቀጣሃለሁ አለው። ቅጣቱንም ፈርቶ ከመልካም ምክሩ አልተመለሰም። ከዚያም በኋላ ታላቅ ግርፋትን ገርፎ አሰረው። በእስር ጥቂት ቀን ቆየ። ከእስር ቤትም አውጥቶ ከምክሩ ከሐሳቡ ቢመለስ ብሎ ብዙ ገንዘብ ሊሰጠው ቃል ገባለት። ይህ ካልሆነ ግን በእሳት እንደሚያቃጥለው ነገረው። ቅዱሱም ሕያው በምታደርግ ከክርስቶስ ሃይማኖት በቀር በሌላ አልሞትም ብሎ መለሰለት። መኮንኑም በእሳት እንዲያቃጥሉ ታዘዘ። ከከተማውም ውጪ ታላቅ ጉድጓድ ቆፈሩለት። እንጨትም መልተው አነደዱበት። ነበልባሉም እጅግ ከፍ ከፍ አለ። ያን ጊዜም ብዙ ገርፈው ስጋውን በሰይፍ ሰነጣጠቁ፣ ወደ እሳትም ጨመሩት። ነፍሱንም በእግዚአብሔር እጅ ሰጠ። በመንግሥተ ሰማያትም የሰማዕትነትን አክሊል ተቀበለ። ጸሎቱና በረከቱም ከኛ ጋር ለዘላለሙ ትኑር። ለእግዚአብሔርም ክብር ምስጋና ይግባው፣ አሜን። ሰላም ለዲዮስቆሮስ መንገለ አሚን ዘተስሕበ መልእክተ እህቱ ብፅዕት በጊዜ አንበበ ንትፈተ ሥጋሁ በሐጺን ኢያስተዓጸበ ወአስተቃለለ አመ ይወድይዎ ካዕበ ዘዐዘቅተ እሳት ዕሙቀ ወዘነድ ላህበ። ወበዛቲ ዕለት ኮነ ተዝካረ ዕረፍቱ ለቅዱስ ቴዎዶስዮስ ተአማኒ ኤጲስቆጶስ ዘሀገረ ቆጵሮስ። ዳግመኛም በዚህች ዕለት ታማኝ የሆነ ኤጲስቆጶስ የቅዱስ ቴዎዶስዮስ የዕረፍቱ መታሰቢያ ነው። የዚህንም ቅዱስ ዜና ከዲዮቅልጥያኖስ የተሾመ የቆጵሮስ ገዢ ዮልዮስ ሰማ። ወደ እርሱም አስቀርቦ የክብር ባለቤት ክርስቶስን ክዶ ላረከሱ ጣዖቶች ዕጣን እንዲያጥን መሥዋዕትም እንዲያቀርብ ፈለገ። ቅዱስ ቴዎዶሲዮስም እኔስ በሕያው እግዚአብሔር ልጅ በጌታዬ በኢየሱስ ክርስቶስ አምናለሁ፣ ለእርሱም እሰዋለሁ ብሎ መለሰ። ትእዛዙንም ባልሰማ ጊዜ ጽኑ ግርፋትን ከላም ቆዳ በተሰራ ጅራፍ ገረፈው። ከዚያም ሰቅሎ ሥጋውን ሁሉ ሰነጠቀ። አውርዶም በእሳት ባጋሉት በብረት አልጋ ላይ አስተኛው። ጌታችንም ከዚህ ስቃይ ጠብቆ አዳነው። ከዚህ በኋላ እጆቹንና እግሮቹን በረጃጅም ችንካሮች ቸንክረው እስከ ወህኒ ቤት ጎትተውት በዚያ ጣሉት። እግዚአብሔርም ከሃዲው ዲዮቅልጥያኖስን አጥፍቶ ጻድቁ ቆስጠንጢኖስ እስከ ነገሰ ድረስ በወህኒ ቤት ኖረ። ቆስጠንጢኖስም የመንግስትን ስልጣን በያዘ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስን በማመን የታሰሩትን ሁሉ እንዲፈቷቸው አዘዘ። ከዚያም በኋላ ወደ ሀገሩ ተመልሶ በጵጵስናው ሹመት ላይ ሆኖ ምዕመናንን በበጎ አመራር እየመራ ኖረ። ዕድሜውንም ፈጽሞ በሰላም አረፈ። የፈጣሪውም በረከት ከእኛ ጋር ለዘላለሙ ትኑር። ጸሎቱ አማላጅነቱ አይለየን። ሰላም ለቴዎዶስዮስ በእንተ ስምዐ ጽድቅ ዘተዘብጠ ብዙኃ ዓመታተ ተሞቂሖ ወአኮ ኅዳጠ ዲዮቅልጥያኖስ ዕልው ድኅረ እመንግሥቱ ተፈልጠ ኀበ ዘትካት መንበሩ በትእዛዘ አምላክ ተመይጠ እስከ መዋዕሊሁ በህድአት ወበዛይን ተሰልጠ። ወበዛቲ ዕለት አዕረፉ ገዳማውያን እንጦንስ ወአርከሌድስ ወዘሩፋኤል። ዳግመኛም በዚች ቀን በበረሃ የሚኖሩ እንጦንስና አርከሌድስ ጻድቁ ዘሩፋኤልም አረፉ። በረከታቸውም ከእኛ ጋር ለዘላለሙ ትኑር አሜን። ሰላም እብል ህሊናከ ጽሩየ ዘኢረስሐ ምንተኒ ወዘኢጸብለየ ዘሩፋኤል ኀቤከ እስመ ትጸርህ ነፍስየ መንኖ ዘበምድር ይበቍዐከ አቡየ በሰማይሰ ኢትኅድግ ኪያየ። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ሰማዕት ወጻድቃን ደናግል ዓዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንዑስ ሕፃን ለዘጻፎ በክርታስ ወለዘአጻፎ ዘይድረስ ለዘአንበቦ ለዘተርጎሞ ልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ ጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላካችን ከቅዱሳን አባቶቻችን ረድኤትና በረከትን ጸጋና ክብርን ያድለን። የቅዱሳን አማላጅነት አይለየን። ሀገራችንን በቅዱሳኑ ጸሎትና ልመና ይጠብቅልን። ሀገራችን ከጥፋት፣ ሕዝቦቿን ከረሃብ፣ ከቸነፈር፣ ከጦርነት፣ ከስደት፣ ከመቅሰፍት ይሰውርልን። ለዓለም ሁሉ ሰላምና ፍቅርን ይስጥልን። አጽራረ አብያተ ክርስቲያናትን፣ አጽራረ ኦርቶዶክስ ተዋሕዶ ሃይማኖታችን እግዚአብሔር አምላካችን ያስታግስልን። አሜን። አቡነ ዘበሰማያት